የኑሮ ውድነትን ለመከላከል ሲባል በመሰረታዊ የፍጆታ ምርቶች ላይ ደላሎች ተሳትፎ እንዳይኖራቸው መደረጉን የአዲስ አበባ ንግድ ቢሮ ገልጿል። ቢሮው ለኢቢኤስ አዲስ ነገር በሰጠው ማብራሪያ በሰብል፣ አትክልትና ፍራፍሬ እንዲሁም በቁም ከብት ንግድ ላይ ከዚህ በፊት ሲሰጥ የነበረው የድለላ ፍቃድ መከልከሉን ያሳወቀ ሲሆን በእነዚህ ላይ ተሰማርተው የሚገኙ ህገወጥ ደላሎችንም እየተቆጣጠርኩ ነው ብሏል። ዘነበ ኃይሉ ዝርዝር አለው።
በሀገራችን በዓል ሲቃረብ ብዙ ሰዎችን ከሚያሳስቡ ጉዳዮች መካከል አንዱ በዓል በመጣ ቁጥር በአንዳንድ ምርቶች ላይ የሚደረገው ምክንያታዊ ያልሆነ የዋጋ ጭማሪ በቀዳሚነት ይጠቀሳል። በተለይ ይህ የዋጋ ጭማሪ በዓልን ተከትሎ የሚደረግ መሆኑ ደግሞ የኑሮ ደረጃቸው ዝቅተኛ የሆነውን ብዙሃኑን የማህበረሰብ ክፍል እየፈተነ ይገኛል። ምክንያታዊ ያልሆነ የዋጋ ጭማሪ ከሚስተዋልባቸው ምርቶች ውስጥም ለበዓሉ ማክበሪያ የሚያስፈልጉ እንደ ስጋ ወይም የቁም ከብት፣ ሰብል፣ አትክልትና ፍራፍሬዎች ይጠቀሳሉ። እኛም በተለይ በአዲስ አበባ በስፋት ለሚስተዋለው ለዚህ ችግር ምን ዘላቂ መፍትሄ ተበጅቶ ይሆን የሚለውን ጥያቄ አንስተን የአዲስ አበባ ንግድ ቢሮ ምክትል ኃላፊን አነጋግረናል።
ዋጋ ንረት እንዳይከሰት በዋናነት ስራ መሰራት ያለበት አቅርቦትና ፍላጎትን ማጣጣም ነው። አንድ product አቅርቦቱ በደንብ ካለ፣ ከ demand ኡ ጋር መመጣጠን ከቻለ ዋጋ ላይ ሰው ስለፈለገ ከፍ አይልም ማለት ነው። እዚህ ላይ ስራ እየተሰራ እንዳለ ይታወቃል። በዚህ ማዕቀፍ ውስጥ ግን ከአቅርቦቱ ጋር ባልተያያዘ ሁኔታ አንዳንድ ነጋዴዎች ደግሞ ዋጋ ለማናር ፍላጎቶች ይታያሉ ማለት ነው። እንደዚህ አይነት ሁኔታዎች ሲኖሩ ያው እንደ ሀገር የምንመራበት ፖሊሲ አለ። ነጻ ገበያ ነው የምንመራው። ስለዚህ በሁሉም product ኦች ላይ ዋጋ set የማድረግ አቅጣጫ አንከተልም። ውስን በሆኑ በተመረጡ ጉዳዮች ላይ እጥረት ሲያጋጥም የሚኒስትሮች ምክር ቤት ዋጋ set ያደርጋል። በዛ ተመርተን ደግሞ እስከታች ያለን አካላት ክትትል፣ ቁጥጥር እናደርጋለን ማለት ነው።
ይህን ችግር ለመቅረፍ ከተማ አስተዳደሩ የምርቶች አቅርቦትን ተደራሽ ለማድረግ የገበያ ማዕከላትን እያስፋፋ መሆኑን የጠቀሱት ኃላፊዋ በእሁድ ገበያዎች ደግሞ በተመጣጣኝ ዋጋ ምርቶች ለማህበረሰቡ እያቀረቡ ነው ብለዋል። ሌላው ከዚሁ ምክንያታዊ ካልሆነ የዋጋ ጭማሪ ጋር ተያይዞ የሚነሳው የህገ ወጥ ደላሎች ጉዳይ ሲሆን ችግሩን ለመቅረፍ ምን አይነት ተጨባጭ እርምጃዎች ተወስዷል የሚለውም አስከትለን ያቀረብነው ጥያቄ ነበር።
በሚኒስትር መስሪያ ቤት ደረጃ በዋናነት ደላሎችን በተለይ የኑሮ ውድነት መንስኤ ሊሆኑ የሚችሉ product ኦች ላይ እና ከሰው የዕለት ተዕለት ፍጆታ ጋር በተያያዙ ጉዳዮች ላይ ደላላ involve እንዳያደርግ የማስወጣት ስራ ተሰርቷል፣ በሰነድ ማለት ነው። ሰብል ላይ፣ አትክልትና ፍራፍሬ ላይና የቁም እንስሳት ግብይት አካባቢ ላይ ደላላ ፈቃድ ወስዶ አይሰራም። በሌላ ስራ ግን እንደ ማንኛውም የስራ መስክ የድለላ ፈቃድ ተወስዶ ይሰራል ማለት ነው።
ይሁን እንጂ ኃላፊዋ በጠቀሷቸውና የድለላ ስራ ፍቃድ በተከለከለባቸው በእነዚህ ዘርፎች ላይ አሁንም ህገወጥ ደላላዎች እየተሳተፉ እንደሚገኙ በመጥቀስ ችግሩን ከመሰረቱ ለመፍታት ምን ታስቧል ብለን ጠይቀን ነበር። ችግሩን ለመቅረፍ ይረዳ ዘንድ ከተለያዩ የከተማ አስተዳደሩ ጽሕፈት ቤቶች የተውጣጣ የሰላምና ጸጥታ ግብረ ኃይል ተቋቁሞ ወደ ስራ መግባቱን ኃላፊዋ ገልጸው ምርቶች ወደ ከተማ የገቡበትን ዋጋና የመሸጫ ዋጋቸው ላይ ክትትልና ቁጥጥር በማድረግ በህገ ወጦች ላይ እርምጃ ይወሰዳል ብለዋል። በሌላ በኩል ከተማ አስተዳደሩ ዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ ለማድረግ ባስጀመረው የእሁድ ገበያ ላይ ከሚነሱ ጥያቄዎች መካከል አንዱ የምርቶች ጥራትና የተጋነነ ዋጋ ነው። አንዳንድ ምርቶች ዋጋቸው ከመደበኛ ገበያ እኩል ነው የሚሉ የሸማቾችን ጥያቄዎች ለኃላፊው ያነሳን ሲሆን እርሳቸውም የችግሩ መፍትሄ በሸማቾች እጅ ላይ ነው ሲሉ መልሰዋል።
ከዚህ ጋር ተያይዞ ያው ዋጋ ይለጠፋል። ስለዚህ በተለጠፈው ዋጋ ከመግዛት አኳያ ህብረተሰቡ ሚና አለው። የእኛ ተቆጣጣሪዎች አሉ፣ የቁጥጥር ባለሙያዎች፣ ከግብይትም ከ regulatory ዘርፍም የተመደቡ ባለሙያዎች በፊት የነበረውን ችግር በመቅረፍ ቁጥጥር፣ ክትትል ያደርጋሉ። እንዲህም ሆኖ ግን በሁሉም ቦታ ላይ ሁሉም የቁጥጥር ሰራተኞች ቢኖሩም ዞር ሲል ዋጋ ይጨምራል የሚል rumor ይነሳል። እሱን ለማስቀረት የለጠፍነው የስልክ ቁጥር አለ፣ 85 88 የጥቆማ ስልክ አለ ማለት ነው። ስለዚህ አላግባብ ማመናጨቅ ካለ፣ ከዋጋ በላይ መሸጥ ካለ በዛም ጭምር መረጃ እየወሰድን እንዲህ በሚያደርጉ አካላቶች ላይም ደግሞ ከግብይት እያስወጣን ያለንበት ሂደት አለ።
የፊታችን እሁድ ለሚከበረው የፋሲካ በዓል በከተማዋ የመሰረታዊ ፍጆታ አቅርቦት እጥረት እንዳያጋጥም ምን ያህል ቅድመ ዝግጅት ተደርጓል ያልናቸው ኃላፊዋ በቂ ቅድመ ዝግጅት መደረጉን ገልጸው ችግሮች ከተፈጠሩም ህብረተሰቡ በ85 88 ነጻ የመረጃ መስጫ መስመር ላይ ጥቆማ በመስጠት እንዲተባበር ጠይቀዋል።
ሰፊ ምርት እንደ ንግድ ቢሮ፣ ህብረት ስራ ኤጀንሲ ወይም የአሁኑ ህብረት ስራ ኮሚሽን፣ የከተማ ግብርና ብለን የምንጠራቸው አርሶ አደር ከተማ ግብርና እና ሌሎች ብዙ ተዋናዮችም involve እያደረጉ ምርት በስፋት እየገባ ያለበት ሂደት አለ። በሌላ በኩል ደግሞ የቁጥጥር ግብረ ኃይሉ ተደራጅቶ አላግባብ ዋጋ ጭማሪ፣ ክዘና እና ባዕድ ነገሮችን መቀላቀል እንዳይኖር በተቀናጀ ሁኔታ እየሰራን ያለ ነው። ለዚህ ደግሞ ህብረተሰቡ ተባባሪ መሆን ያስፈልጋል።